ሰላም፣ እንዴት አላችሁ? የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት 433 በአራዳ ኤፍኤም 95.1 ነው። በፌስቡክ ገጻችን ላይ 433 with ማርክ፣ ዮኒ and ሚሊሻ ወደ እናንተ ቆይታ የምናደርግ ይሆናል። በዛ በመግባት በዛ የዩቲዩብ ገጽ ወደ እናንተ ወደ እኛ ሀሳብ አስተያየት ልታደርሱ ትችላላችሁ። የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ትናንት የኤቤሬቺ ኤዜ ጉዳይ እጅግ በጣም ከፍተኛ ትኩረት ስበዋል። አርሰናል በክረምቱ የተጫዋቾች ዝውውር ለተጫዋቾች ዝውውር የከፈለውን ክፍያ ከ200 ሚሊዮን ፓውንድ በላይ ከፍ አድርጓል። በአሰልጣኝ ሚካኤል አርቴታ ዘመንም 27ኛው ተጫዋች ሆኗል በቋሚነት ለአርሰናል የፈረመ። በዚህ ረገድ እንግዲህ አርሰናል እያደረገ ያለው እንቅስቃሴ እጅግ በጣም አስገራሚ ነው። እንግዲህ ሚካኤል አርቴታ ሰባተኛ ዓመቱ ላይ ነው የሚገኘው። ከ December 2019 ጀምሮ ይህንን ቡድን ከተረከበ በኋላ የኤፍኤ ካፕና ሁለት የኮሚኒቲ ሺልድ ዋንጫዎችን በዚህ በኩል ማንሳት ችሏል። ነገር ግን የፕሪሚየር ሊግ ዋንጫ 2 አስርት ዓመታት ሞልቶ ሆኖታል። በ2003/4 የውድድር ዘመን አርሰናል ሳይሸነፍ ነበር የሊጉን ዋንጫ ያሳካው። ከዛ ውጭ በ2005/6 የሻምፒየንስ ሊግ የፍጻሜ ተፋላሚ ነበር። 2008/9 እና እንደዚሁም በተጠናቀቀ የውድድር ዘመን በሻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ እንደነበር ይታወሳል። ነገር ግን እየደረሰ ዋንጫ ማሳካት አልቻለም። እንግዲህ በእግር ኳስ አንድ ቡድን ለዋንጫ ከደረሰ ወይንም ደግሞ ዋንጫዎችን እያሸተተ የሚሄድ ከሆነ የጊዜ ጉዳይ ይሆናል እንጂ ዋንጫ ማንሳቱ ጥያቄ የሚነሳበት ጉዳይ አይደለም። ከዛ ውጪ ቼልሲ በክለቡ ባለቤት ቶድ ቦሆሊ ዘመን 51ኛ ተጫዋቹን ትናንትና አስፈርሟል። ሁሊዮ ኢንሲሶ በእርግጥ ወደ ስትራስቡርግ ነው መጀመሪያ የሚሄደው በ2025/26 የውድድር ዘመን። ከዛ በኋላ ነው በ2026/27 የውድድር ዘመን ለቼልሲ ሊጫወት የሚመለሰው። ከብራይተን ኤንድ ሆቭ አልቢዮን የፈረመ ተጫዋች ነው። ከዚህ ጋር በተያያዘ የምናነሳው ጉዳይ አለ። ከዛ ውጪ በርዕሳችን ላይም እንደጠቀስነው የማንቸስተር ዩናይትድን ጉዳይ እናነሳለን። እንግዲህ በ2012/13 የውድድር ዘመን የፕሪሚየር ሊጉን ዋንጫ ካሳካ በኋላ የዩሮፓ ሊግ፣ ኤፍኤ ካፕ፣ ከዛ ውጭ ካራባኦ ካፕ ዋንጫ አሳክቷል። ነገር ግን የፕሪሚየር ሊግና የሻምፒየንስ ሊግ ዋንጫዎች ነው በማንቸስተር ዩናይትድ ቤት የተለመዱት። በዛ ምክንያት የክለቡ ደጋፊዎች አሁንም ይህንን በመጥቀስ ላይ ነው የሚገኙት። ይህንን ዋንጫ እንፈልጋለን አይነት። ስለዚህ በዚህ ረገድ በአዲሱ የውድድር ዘመን እንኳን ባይሆን በ2025/26 የውድድር ዘመን 2027/28 የውድድር ዘመንን አሻግረው እየተመለከቱ ይገኛሉ የክለቡ አመራሮች የሊጉን ዋንጫ ከ2012/13 የውድድር ዘመን በኋላ ለማንሳት። ዞሮ ዞሮ እንግዲህ ይህ ቡድን ከወዲሁ ምልክት እያሳየ ነው። ሽግግሮቹ በጣም ሰፊ ይሆናሉ ተብሎ ጠብቆ ነበር በአሰልጣኝ ሩበን አሞሪም ዘመን። ነገር ግን በእሁዱ ጨዋታ ከአርሰናል ጋር በተደረገ ጨዋታ የታየው ነገር ካለፈው ዓመት አንጻር ሲታይ እጅግ በጣም ከፍተኛ መሻሻሎችን አሳይቷል የሚል ነገር እየተነሳ ነው የሚገኘው። ለዚህ ምክንያቶቹ ምንድን ናቸው? ማንቸስተር ዩናይትድ የሊጉን ዋንጫ ለማንሳት ወደ ሻምፒዮንስ ሊግ ክብሩ ለመመለስ በሚያስችል ሁኔታ ላይ ነው ወይ የሚገኘው የሚል ጥያቄ ወደኋላ የምናነሳ ይሆናል። አጠገቤ እንግዲህ ሚሊዮን ጉግሳ ሚሊሻ ይገኛል። ሚሊሻ፣ እንዴት
እንዴት ዋልክ ማርክ? ዛሬም ዮኒ አብሮን የለም። እንግዲህ የጉንፋኑ ጉዳይ ለስቱዲዮ የሚያበቃ አይደለም። ስለዚህ ዛሬም አብሮን አይገኝም። ምናልባት ብዙ አድማጮች የዮናስ አለመኖር ሊያሳስባቸው ስለሚችል ከጉንፋን ጋር ተያይዞ ነው ዛሬም ከኛ ጋር የማይኖረው። በቀጣይ እንግዲህ አገግሞ በቶትንሃምና በማንቸስተር ሲቲ ጨዋታ ቅዳሜ ምሳ ሰዓት በሚኖረን ጨዋታ ከኛ ጋር እንደሚገባ ተስፋ እናደርጋለን። አገግሞ ያለው ሁኔታ ከዮናስ ጋር ተያይዞ ይሄ ነው። ያነሳናቸው ርዕሶች ብዙ የሚያስወሩን ስለሆኑ ማርክ፣ እንግዲህ በተለይ የኤቤሬቺ ኤዜ ወደ አርሰናል መምጣት የአርሰናልን የዋንጫ ጉዞ የበለጠ የሚያስጠጋው ይመስላል። ብዙዎች ይህንን ሀሳብ እየሰጡ ነው ያሉት። ብዙ tactical አማራጮች ለማይክል አርቴታ የሚሰጥ ነው። የማንቸስተር ዩናይትድ የቡድን ግንባታ ሂደት አሁን ከሌሎች ጊዜያቶች በተሻለ መስመር ውስጥ የገባ የሚመስልበት የውድድር ዘመን ይመስላል። ከኢንሲሶ ጋር ተያይዞ እንዲሁም ከቼልሲ ጋር ተያይዞ የምናነሳቸው ጉዳዮች በቆይታችን ከኛ ጋር የሚቆዩ ናቸው።
በጣም እናመሰግናለን። የተከበራችሁ አድማጮቻችን፣ በፌስቡክ ገጻችን ላይ በመግባት ባነሳናቸው ርዕሰ ጉዳዮች ዙሪያ ሀሳብ አስተያየት ልትሰጡን ትችላላችሁ። ከዛ ውጪ እዛው ላይ በዩቲዩብ ለመከታተል እንዲያመቻችሁ እዛው ላይ የዩቲዩብ link 433 with ማርክ፣ ዮኒና ሚሊሻ እዛ ላይ ልታገኙ ትችላላችሁ። ሀሳብ አስተያየቶቻችሁንም ልታደርሱን ትችላላችሁ።
ኤቤሬቺ ኤዜ ጉዳይ ትኩረትን ስቧል። ረዘም ያለ ቆይታ የሚኖረን ከዚህ ተጫዋች ጋር በተገናኘ ነው እና በክረምቱ የተጫዋቾች ዝውውር አርሰናል የሚቀሩት puzzle ኦች ነበሩ፣ ሁሉንም ነገር አሟልቷል ሲባል ነበር። እንግዲህ ሰባተኛው ተጫዋች ነው። የኖኒ ማዱዌኬ ዝውውር ከፍተኛ ተቃውሞ ገጥሞት ነበር። ከዛ በኋላ ቪክቶር ዮኬሬሽ ሲፈርም ሁሉም ነገር ልክ ትላንትና ማታ ላይ የኤቤሬቺ ኤዜ ዜና ሲሰማ በነበረው ልክ ነው የዮኬሬሽም ዝውውር ያንን ስሜት የፈጠረውና በተደጋጋሚ እዚህ ፕሮግራም ላይም ከግራ መስመር ተነስቶ የሚጫወት ትሮሳርና እንደዚሁም ደግሞ ማርቲኔሊን የሚተካ ተጫዋች፣ ሁነኛ ተጫዋች ያስፈልገዋል የሚል ነገር ሲነሳ ነበረ። አሁን ትናንትና መፍትሄ አግኝቷል። እንግዲህ ምናልባት የእንግሊዝ ጋዜጦች በቀጣይ ሶስቱን ተጫዋቾች ልክ እንደ ቢቢሲ MSN አይነት E G እና ምንድን ነው S ነው የሚሉት፣ EGS።
ቡካዮን ነው።
ኤዜ፣ ዮኬሬሽ፣ ሳካ። ስለዚህ
S ነው የሚገባው። ቡካዮ
EGS።
ጥምረታቸው በዛ።
እንደዚህ አይነት ስሜትን ፈጥሯል። እስኪ በዚህ ጉዳይ ዙሪያ እናንሳና አንዳንድ ተጨማሪ ጉዳዮችንም አያይዘን የምናነሳ ይሆናል። በተለይ ከዚህ ከታሪካዊ ዳራዎችንም እንመለከታለን። Hijack ከማድረግ ጋር ወደ ቶተናም ሊሄድ ነበር ተጫዋቹ፣ ግን መጨረሻ ላይ አርሰናል አስገብቶታል።
Hijack አድርጓል።
ትርጉሙ በጣም ብዙ ነው እና የሶል ካምቤል ጉዳይ ከዚህ ጋር ተያይዞ ተነስቷል። ኢማኑኤል ፔቲ፣ በእርግጥ ሶል ካምቤል የአርሰናል የቶትናም ተጫዋች ነበረ። ከዛ ላይ ነው ያስፈረሙት። በዛን ወቅት በነጻ ዝውውር ነው ያገኙት። ሳምንታዊ 100,000 ፓውንድ በዛን ወቅት በጣም ብዙ ነበር። በምን አይነት መልኩ በቶተናም ደጋፊዎች እንደሚታይ አሁንም ድረስ ይታወቃል። ሶል ካምቤል፣ የኢማኑኤል ፔቲም almost ቶተናም ከጨረሰ በኋላ የፈረመ ተጫዋች ነውና የኤዜም ጉዳይ ከዚህ ጋር የተያያዘ ነው። Almost እስከ ትናንትና 12 ሰዓት ማታ 1 ሰዓት ድረስ ዜናው አልነበረም። Almost ወደ ቶተናም ይሄዳል የሚል ነገር ነበርና እስቲ አጠቃላይ ያለውን ጉዳይ እናንሳ። ታክቲካዊ ጉዳዮችንም ከዚህ ጋር አያይዘን የምናነሳ ይሆናል።
Yeah፣ እኔ የአርሰናል አሁን የበለጠ ለዋንጫ ለመፎካከር ሙሉ ቡድን የሆነ ይመስለኛል። ማርክ፣ እኔ ከዚህ በግራ መስመር ያለው የአርሰናል ማጥቃት ብቻ ምላሽ የሚሰጥ ተጫዋች አይደለም አርሰናል ወደ ስብስቡ የቀላቀለው። እውነት ነው፣ በግራ መስመር የቀኙን ያክል አደገኛ አይደለም ቡድኑ። ሁለቱ የመስመር አጥቂዎች አጠቃቀማቸው፣ የሚያጠቁበትን መንገድ ፍጹም የተለያየ ነው። ቡካዮ ሳካና ጋብርኤል ማርቲኔሊ። ጋብርኤል ማርቲኔሊ የበለጠ pace ያለው፣ ፍጥነቱን መጠቀም የሚወድ፣ የበለጠ በ high line የሚጫወቱ ቡድኖች ላይ አደጋ መፍጠር የሚያስችል quality ያለው ተጫዋች ነው። ቡካዮ ሳካ ለሁለቱም ተስማሚ ነው። በ high line የሚጫወቱ ቡድኖች ከጀርባቸው የተዉትን space ለማጥቃት ትክክለኛው ተጫዋች ነው። ደግሞ በ low block ለሚጫወቱ ቡድኖችም dribble እያደረገ ቴክኒኩን በመጠቀም ለቡድኑ ማጥቃት ትልቅ አስተዋጽኦ ማድረግ የሚችል አይነት ተጫዋች ነው። የግራና ቀኙ ፍጹም የተለያየ ነው ማርቲኔሊና ቡካዮ ሳካ። ኤዜ አሁን ለእኔ ቡካዮ ሳካ ነው፣ ለእኔ ለቡካዮ ሳካ quality ዎች የቀረበ፣ dribble አድርጎ አንድ ለአንድ ተጫዋቾችን በቀላሉ አልፎ መሄድ የሚያስችል quality ያለው፣ ከጋብሪኤል ማርቲኔሊ ይልቅ የበለጠ በዙሪያው ላሉ ተጫዋቾች ተዋህዶ ለመጫወት የሚስማማ quality ያለው፣ የበለጠ individual ይሆናል። ኳስ ማርቲኔሊ ጋር ሲገባ ኳስ control ካደረገ በኋላ dribble ማድረግ የሚቀናው፣ አንገቱን ደፍቶ የሚጫወት፣ ቀና ብሎ ያሉትን አማራጮች ጊዜውን ጠብቆ ለማየት የማይችል አይነት ተጫዋች ነው ጋብሪኤል ማርቲኔሊ። ኤቤሬቺ ኤዜ እንደዛ አይደለም። የአንድ የአማካይ አይነት quality ያለው፣ ለሁለቱም የቀረበ፣ አማካይ የሚመስል ደግሞ የአጥቂም ባህሪ ያለው አይነት ተጫዋች ነው ኤቤሬቺ ኤዜ። እና ይሄ ውህደቱን የበለጠ ከፊት ያለውን ከዚህ ከቡካዮ ሳካ፣ ከዮኬሬሽ እና ከኦዴጋርድ ጋር የሚኖረውን ጥምረት ደግሞ በሱ side 8 ቁጥር የሆነ በተለይ ዴክላን ራይስን የሚጠቀም ከሆነ ሚኬል አርቴታ የበለጠ አስፈሪ ግራ መስመር ሊፈጠር ይችላል በአርሰናል ማጥቃት ውስጥ ብዬ አስባለሁ። ይሄኛው ምንድን ነው ለአርሰናል ማጥቃት የሚሰጠው የሚለውን ነገር ካነሳ ማርክ፣ በጣም ዘርፈ ብዙ ጥቅም ነው የሚሰጠው። አንደኛ የአርሰናል ማጥቃት ተገማች ነው። የበለጠ አደገኛው የቀኙ side ነው። የኦዴጋርድ፣ ቡካዮ ሳካና ከጀርባቸው ቤን ዋይት በሚኖርበት ወቅት እሱ overlap አድርጎ ሲመጣ የሶስቱ triangle ለተቃራኒ ቡድን መከላከል ፈተና እንደሆነ ላለፉት ዓመታት ተመልክተናል። ቤን ዋይት በሌለበት ጨዋታዎችም ኦዴጋርድ አደገኛው ፈጠራውን የሚመራው የቡድኑ ተጫዋች ወደ ቡካዮ ሳካ ቀርቦ ስለሚጫወት ለተቃራኒ ቡድን የመከላከል ዝግጁነት በተለይ በልምምድ ወቅት አብዝተው ትኩረት አድርገው የአርሰናልን ማጥቃት ለመከላከል በንቃት እና በትኩረት ዝግጅት ለማድረግ እድሉን የሚሰጥ አይነት ነው። ምክንያቱም ቀኙ ላይ የበለጠ የማጥቃት ሚዛኑ ትኩረት ስለሚያደርግ ያርሰናል። ግራው ላይ ብዙ ስጋት የለም። ማርቲኔሊ ያን ያክል አስፈሪ አይደለም። በተለይ በቅርብ እንግዲህ ተከታታይ ጨዋታዎች ላይ ተፈትኗል ማርቲኔሊ። ከማርቲኔሊ ጀርባ ያለው ከግራ መስመር የሚነሳው ለማጥቃት የሚደረግ አስተዋጽኦም የቀኙን ያክል አደገኛ አይደለም። የበለጠ ዴክላን ራይስ አንዳንዴ 8 ቁጥር ሲሆን፣ የግራ መስመር 8 ቁጥር ሲሆን፣ ዣካ በነበረበት ወቅት በተለይ ዣካ 8 ቁጥርነት ኃላፊነትን ከወሰደ በኋላ የበለጠ ጥሩ ማርቲኔሊም ጥሩ ሲንቀሳቀስ ተመልክተናል። አጠቃላይ ማርቲኔሊም ብቻ ችግር ማንሳት አይደለም በግራው የአርሰናል ማጥቃት ላይ ተገቢ የሚመስለኝ፣ አጠቃላይ የማጥቃት መዋቅሩ የተፈተነ ይመስለኛል፣ የተቸገረ። እንግዲህ ዣካ በነበረበት ሰዓት 8 ቁጥሩ ዣካ ማርቲኔሊ ምን ያክል ተጽዕኖ ሲፈጥሩ እንደነበር በዛ በኩል ተመልክተናል። ዣካ ከወጣ በኋላ ግን በደንብ ማርቲኔሊ በግል የተጋለጠ፣ ከጀርባው overlap እያደረገ ማጥቃቱን የሚያግዝ ተከላካይ አለመኖሩ፣ የ8 ቁጥር ጉዳይ የበለጠ ዴክላን ራይስ ወደ ኋላ እያፈገፈገ ስድስትም ስምንትም እየሆነ ሲጫወት የተመለከትንበት የውድድር ዘመን ስለነበረ ግራው የተሰበረ ማጥቃት ነው በአርሰናል በኩል የምንመለከተው። ይሄ ቅድም እንዳነሳሁት ለተጋጣሚ ቡድን ዝግጅት ተስማሚ ነው። ጥልቅ ዝግጅት፣ ለአንድ ጨዋታ ብዙ ዝርዝር ጉዳዮች ሁሉ ትኩረት ተሰጥቷቸው ዝግጅት የሚደረግበት የእግር ኳስ ዘመን ከመሆኑ ጋር በተያያዘ የአርሰናልን ግራ ትኩረት ያጣ ይመስላል። ስለዚህ አሁን ልክ ቡካዮ ሳካ በሚሰጠው ልክ መስጠት የሚያስችል ተጫዋች ነው ኤቤሬቺ ኤዜ ብዬ ነው የማምነው። በክሪስታል ፓላስ የእሱና ኦሊሴ፣ ወደ ባየር ሙኒክ ያቀናው ፈረንሳዩ የመስመር አጥቂ፣ የነበራቸው ጥምረት ይታወሳል። ሁለቱ በጋራ ምን አይነት አስፈሪ ማጥቃት ፈጥረው እንደነበረ የቅርብ ጊዜ ትዝታ ነው እና ይህንን ከቡካዮ ሳካ ጋር መፍጠር የሚችልበት፣ ይህንን ከዮኬሬጅ እና ከኦዴጋርድ ጋር እንዲሁም ከዴክላን ራይስ ጋር መፍጠር የሚያስችል ትልቅ potential ይዞ ነው ወደ ኤምሬት የደረሰው ይሄ ተጫዋች። እኔ የበለጠ ከዮኬሬጅ ዝውውር ይልቅ አርሰናልን አደገኛ የሚያደርገው የኤዜ ዝውውር ይመስለኛል። እኔ ማርክ፣ እርግጥ የ9 ቁጥር ጉዳይ ብዙ ስለተባለለት 9 ቁጥር ማግኘቱ ለአርሰናል እጅግ በጣም ጠቃሚነቱ የሚያጠራጥር ባይሆንም ግን የበለጠ ሙሉ እንዲሆን ዮኬሬጅ የበለጠ ከፍ ያለ service እንዲያገኝ፣ ከግራም ከቀኝም position የሚነሳ service እንዲያገኝ እድል የሚሰጥ ተጫዋች ነው የደረሰው። ሌላኛው የዋስትና ጉዳይ፣ ዮኬሬጅ ሊጉን ይለምዳል አይለምድም ስጋት ይኖራል፣ ጥያቄዎች ይኖራሉ።
ጥያቄዎች አሉ፣
ከሌላ ቦታ የመጣ ተጫዋች፣ እድሜው ከፍ ያለ ተጫዋች ከመሆኑ ጋር በተያያዘ ኤቤሬቺ ኤዜ ግን ሊጉን መልመድ አይጠበቅበትም። የበለጠ በሊጉ ያደገ፣ ሊጉን ጥንቅቅ አድርጎ የሚያውቅ ተጫዋች ከመሆኑ ጋር በተያያዘ ለአርሰናል የማጥቃት ጥንካሬ ፈጣን ምላሽ መስጠት የሚችል ተጫዋች ነው በዝውውር ውስጥ አርሰናል ማግኘት የቻለው እና ለእኔ የኤቤሬቺ ኤዜ ወደ አርሰናል መምጣት የአርሰናልን ተጠባቂነት ከፍ ያደረገ፣ የማይክል አርቴታን ፈተና ሊያቀል የሚችል potential ያለው ተጫዋች ከመምጣቱ ጋር በተያያዘ ከማይክል አርቴታ አሁን ከዋንጫ ውጭ ምንም እንዳይጠበቅ ያደረገና እያንዳንዱ ቡድን ከአርሰናል ጋር ሲጫወት ከዚህ አሁን ከተጠባቂነቱ መጀመሪያ ከነበራቸው ከአርሰናል ጋር ከነበራቸው ዝግጁነት በላይ ትልቅ ዝግጅት አድርገው እንዲመጡ ፈተና የሚሰጥ አይነት ዝውውር ነው አርሰናል ያከናወነው።
እንግዲህ አሰልጣኝ ሚካኤል አርቴታ እጅግ በጣም ከፍ ያለ ድጋፍ ነው ያገኘው። ረፋድ አካባቢ የወጡ ዜናዎች ነበሩ። መጀመሪያ የሊያንድሮ ትሮሳር ኮንትራት ማደስ።
ያ በደሞዝ ጭማሪ።
በደሞዝ ጭማሪ ብቻ እስከ 2027 ድረስ ነው ኮንትራት ያለው። ደሞዙን ከፍ የማድረግ ዜና ነው የተሰማው። ብዙም የተለመደ አይደለም። ምናልባት ከእድሜውም አኳያ አንድ ተጫዋች እድሜው 30 ሲሞላ በማንቸስተር ዩናይትድ፣ በቼልሲ፣ በአርሰናል የተለመዱ ሂደቶች አሉ። አንዳንድ አመት ብቻ መስጠት እንደዚህ አይነት ነገር አለ። ግን ይሄ የተለመደ አይደለም። ቢያንስ አንድ አመት ሰጥቶ ደሞዝ ማሻሻል አለ። ግን
በዛው ባለበት።
አዎ፣ ግን በኋላ ላይ ደግሞ ከአንድ ሰዓት ምናምን በኋላ የካይ ሃቨርትዝ ጉዳት ተሰማ። አምና ይሄ ተጫዋች February ላይ ተጎድቶ ቡድኑ ዱባይ ላይ ዝግጅት ሲያደርግ በነበረበት ጊዜ 18 የፕሪሚየር ሊግና የሻምፒየንስ ሊግ ጨዋታ ነው ያመለጠው። የተጫወተው የመጨረሻዎቹን 2 ደቂቃዎች እሱም ከተጠባባቂ ወንበር ላይ ተነስቶ ነው የተጫወተው። ክረምት ላይ በጣም aggressive የሆነ ዝግጅት ነበር ሲያደርግ የነበረው ከቪክቶር ዮኬሬሽ ዝውውር ጋር በተገናኘ በቋሚነት ለመሰለፍ። ሰውነቱ ሁላ ተለውጦ የብረት አንሺ አይነት መልክ ነበር የነበረው እና like ጫማቸውን ከሰቀሉ በኋላ ፈርናንዶ ቶሬስ እና መሱት ኦዚል ብረት እያነሱ ወይም ጂም ውስጥ በሚሰሩት ስራ ሰውነታቸው ወደ ሌላ ደረጃ ተቀይሮ እንደነበረው አይነት በዛ ደረጃ ነበር የተመለከትነው። Like ከእግር ኳስ ተጫዋችን በላይ የሆነ የራግቢ ተጫዋች አይነት ተክለ ሰውነት የመያዝ ነገር ነበር የተመለከትነው እና አሁን ልምምድ ሜዳ ላይ ነው የተጎዳው ነው የሚባለው። ግን ጉዳት ደርሶበታል የሚባለው 60ኛው ደቂቃ ላይ ቪክቶር ዮኬሬሽን ተክቶ ከተጫወተ በኋላ ነው። በማንቸስተር ዩናይትዱ ጨዋታ ላይም ጉዳቱን ይዞ ነው ያጠናቀቀው የሚል ነገር እየተነሳ ነው የሚገኘው እና season ኡ መጀመሪያ ላይ ብዙ የተለመደ አይደለም። ምናልባት የጉልበት ጉዳት ነው። ስለዚህ ወይ እግሩ ታጥፎ ነው ወይም ንክኪ ስለነበረበት ነው እና ያ ከዛ ዜና ጋር ተያይዞ ነው አሁን የኤቤሬቺ ኤዜ ዝውውር የተነሳው። ግን ዝውውሩ የሚገናኝ አይመስለኝም። ምክንያቱም ሀሰተኛ 9 ቁጥር ቦታ ላይ ነው የሚጫወተው ሀቨርትዝ። ይሄ ደግሞ ከግራ መስመር ተነስቶ ነው የሚጫወተው። Of course ዴክላን ራይስን ቦታ ላይ መጫወት ይችላል። ከኦዴጋርድ ጎን ሆኖ መጫወት የሚያስችል ሁለገብነትም አለው እና ግን ማርቲኔሊ አይነኬ የሚመስል ተጫዋች ነበር የሆነ ጊዜ ላይ፣ ልክ በቡካዮ ሳካ ደረጃ የሚጠራ ተጫዋች ነበር። በኋላ ላይ ብዙም አልረካ ሚካኤል አርቴታ። ያንን ተከትሎ ሚካኤሎ ሙድሪክን ለማስፈረም ከፍተኛ ጥረት አደረገ። ግን ቼልሲ በ88 ሚሊዮን ፓውንድ ወሰደው እሱን ተጫዋች። በኋላ ላይ ያው የተፈጠረው ነገር ሁላችንም የምናውቀው ነው። ያልሆን ሲል በ27 ሚሊዮን ፓውንድ ትሮሳርን አስፈረመ እና ትሮሳርም ሲፈርም በጣም ብዙ ተጨብጭቦለት ነበር። ሊቨርፑል ላይ ሃትሪክ ሰርቶ ነበር የመጣው። በጥር ወር ተጫዋቾች የዝውውር መስኮት ነበር የመጣው 2023 የውድድር ዘመን ላይ እና 2022 ለ2023 ያ እና ጅማሮ ጥሩ ነበር። በኋላ ላይ ስኬታማ መሆን አልቻለም እና ኤቤሬቺ ኤዜ መጥቷል። አርሰናል አሁን ለስኬት ይበቃል ወይ? አሁን ምንም የሚቀርብ ሰበብ የለም። የተሟላ squad ምናልባት እንደ 1997/98 አርሰናል፣ 2001 2002 አርሰናል፣ 2003 4 እንኳን በ squad ጠበብ ያለ ነው። ከዛ ይልቅ ሆዜ አንቶኒዮ ሬስ በዛው ዓመት አርሰናል ሳይሸነፍ የሊጉን ዋንጫ ባነሳበት ዓመት January ላይ ነው የመጣው እና እሱ ከመጣ በኋላ እስኪላመድ ጊዜ ወስዶበታል። ምናልባት ቼልሲ ሆኖ ከ50 ዓመት በኋላ የሊጉን ዋንጫ አነሳ እንጂ 2004/5 የውድድር ዘመን ላይ የነበረው አርሰናል እጅግ በጣም የተሻለ እንደሆነ ብዙዎች ያነሳሉ። የተሟላ squad፣ senior ኦችም ወጣቶችም አንድ ላይ እነ ቫን ፔርሲ፣ ከዛ ውጪ እነ ፍላሚኒም ፋብሪጋዝ የመጡበት ጊዜ ነበረ እና senior ኦችም ነበሩ። ያም የተሟላ ቡድን እንደሆነ ሲነገር ነበርና ምናልባት proven winner ነው። በፕሪሚየር ሊጉ የተጫወተ ነው። ቡድኑን በኤፍኤ ካፕ፣ በካራባኦ፣ በኮሚኒቲ ሺልድ በ85 ቀን ልዩነት ለሁለት ድል አብቅቷል። ግን እርግጠኛ መሆን ይቻላል?
እኔ የሚጨምረው ነገር ብዙ ነው ብዬ ነው የማስበው። ማርክ፣ ከዚህ ተጫዋች ተሰጥኦ አርሰናል እሱ ከመምጣቱ በፊት ሊያገኛቸው የማይችላቸውን ከ20 ያላነሱ ጎሎች ያገኛል ብዬ ነው የማስበው፣ assist በማድረግ፣ ጎል በማስቆጠር። ስለዚህ ጎሎች ናቸው ሻምፒዮን የሚያደርጉ። ከዮኬሬዥ የሚገኙ የጎል መጠኖች ይኖራሉ። ቡካዮ ሳካ፣ ኦዴጋርድ፣ ይሄ አሁን ማጥቃቱ እንዴት እንደተሻሻለ ተመልከትና የቡድኑ ሚዛናዊነት ደግሞ ብዙዎች የሚጠራጠሩት አይደለም። ተከላካዩ ላይ ያለውን ጥንካሬ እዚህ ላይ ስትጨምር፣ ጥራት ያለው ግብ ጠባቂ መያዛቸውን ስታይና አሰልጣኙ 7 ዓመት ከቡድኑ ጋር መቆየቱ ለዋንጫ እየቀረበ ያጣበትን ሚስጥር የመረዳት እድል አለው ብዬ ስለማስብ የአርሰናል የዋንጫ ጉዞ ዘንድሮ ምናልባት ጥሩ ሊሆን ይችላል የሚል እምነት አለኝ። የመጀመሪያ ሳምንት ላይ ሆነ የትኛውም ተጫዋች ቢዘዋወር ዋንጫውን ያነሳል ብሎ መናገር እግር ኳስን አለማወቅ ነው ብዬ ነው የማስበው። መከናወን አይጠበቅባቸውም 37 ሳምንቱ፣ ይሄ እርግጠኛ የሚሆን ከሆነ። ግን ትክክለኛ ለዋንጫ የሚፎካከር ቡድን ግን በኤምሬት ተገንብቷል ብለህ ግን በድፍረት መናገር ትችላለህ። ጠንካራ ቡድን ተገንብቷል። ተከላካዩ ላይ የምትመለከተው ጥንካሬ ማርክ፣ አንዳንዶች ስጋት አላቸው። የተከላካዩ ላይ የማርቲኔሊና የዚህ የጋብርኤል ማጋሊሽና የዊሊያም ሳሊባ ጉዳይ አንዳቸው ሲጎሉ ትክክለኛ ተተኪ የለም የሚል ነገር ያነሳሉ። እንግዲህ ክርስቲያን ሞስኬራ ጥሩ ተተኪ ተጫዋች ነው።
ምናልባት ክርስቲያን ሞስኬራ አሁን
እኔ እሱ ብቻ ሳይሆን የአርሰናል የተከላካይ ተጫዋቾች ላይ የምመለከተው ሁለገብነት የቡድኑ የመከላከል ጥንካሬ ነው ብዬ ነው የማስበው። ሶስቱም የመስመር ተከላካዮች ሶስት center back ኦች ናቸው። ሶስቱም ቤን ዋይት ጥሩ center back ሆኖ መጫወት የሚችል ተጫዋች ነው።
የመጣውም ለዛ ነው።
መደበኛ ቦታውም center back ነው ይሄ ተጫዋች። ስለዚህ እኔ ስጋት ነው ብዬ አላምንም። ሚኬል አርቴታ በችግር full back አደረገው። ልጁ እዛ ጋም የተዋጣለት እንቅስቃሴ ማድረግ ስለቻለ ቦታው መሰለ እንጂ በዋናነት የመሀል ተከላካይ ሆኖ መጫወት የሚያስችል አቅም ያለው ተጫዋች ነው። ቲምበር የመሀል ተከላካይ ነው ማርክ። አሁንም ቲምበር የመስመር ተከላካይ ሆኖ የምንመለከተው በአርሰናል የግራ መስመር ትክክለኛ ተከላካይ፣ ትክክለኛ full back በማጣቱ እንጂ ቲምበር ጠንካራ የመሀል ተከላካይ እንደሆነ የምናውቀው እውነት ነው። ካላፊዮሪም ተመሳሳይ ነው። የመሀል ተከላካይ ነው። በጣሊያን ሴሪያ በበርካታ ጨዋታዎች ተመልክተነዋል። የመሀል ተከላካይ ሆኖ ሲጫወት
ያኩብ ኪቪር።
ኪቪር ይህንን ነው።
ሁለቱም የግራ እግር ተጫዋቾች ናቸው።
ሁለቱም የግራ እግር ተጫዋቾች ናቸው። እኔ እንዳውም የበለጠ ግራ fullback ሆኖ ሲጫወት በቀደመው እግር ኳስ የነበሩ አይነት የመስመር ተከላካዮች fullback የሚባሉት እንደዛ አይነት ሆኖ ነው።
Traditional
ካላፊዮሪ የበለጠ እድሉን ቢያገኝ በመሀል ተከላካይነት በተደጋጋሚ ቢጫወት ጥራት ያለው የመሀል ተከላካይ እንደሆነ፣ የአየር ላይ ኳስ የማይቸገር፣ ከኋላ ኳስ ጀምሮ ለመጫወት ጥራት ያለው፣ ከኳስ ጋር ምቹ የሆነ የመሀል ተከላካይ እንደሆነ ካላፊዮሪን በጣሊያን ሴሪያ እናስታውሳለን። ስለዚህ ችግሮች የሉበትም። ሁለገብነት በተለይ ተከላካዩ ላይ ሁለገብነት የበለጠ ያለው ቡድን ከመሆኑ ጋር በተያያዘ ግብ ጠባቂ ውስጥ የቸገረው ማጥቃቱ ላይ ካለፉት የውድድር ዘመናት፣ በተለይ ካለፈው የውድድር ዘመን ጥቂት ጎል ካስቆጠረበት ካለፈው የውድድር ዘመን የተሻለ ከጎል ጋር ቡድኑን የበለጠ ከፍተኛ ጎል እንዲያስቆጥር ማድረግ የሚችሉ ጥራት ያላቸውን ተጫዋቾች፣ አጥቂዎች ማምጣት ነበር የሚጠበቅበት። ያንን በትክክለኛ ሰዎች ተግብሮታል ብዬ ነው የማስበው። ምናልባት ኤቤሬቺ ኤዜ ከጊዮኬሬሽ በመጣበት ወቅት ቢሆን የመጣው ትልቅ ዜና የሚሆን አይነት፣ ምክንያቱም ነበሩ ወሬዎች ነበሩ፣ ፍላጎቶች ነበሩ። ኤዜ ወደ አርሰናል ሊመጣ እንደነበረ በተደጋጋሚ ሲነገር ነበር። ከዛ በኋላ ግን አርሰናል የተወሰነ ያፈገፈገ መስሎ፣ ቶትንሃም እውነተኛ የኤቤሬቺ ኤዜ ፈላጊ ሆኖ ያለቀ የተጠናቀቀ እስኪመስል ድረስ አርሰናል ድምፁን አጥፍቶ እንደነበር ይታወሳል። የሀቨርትስ ጉዳት ገፍቶ እንዲሄድ፣ አርሰናልን ገፍቶ እንዲሄድ ያደረገው ይመስላል። ወደ ቶትናም ከመሄዱ በፊት መንገድ ላይ ዝውውሩ ለማቆም ገፍቶ እንዲሄድ ያደረገው ይመስላል እንጂ ፍላጎት እንደነበረ ከዚህ በፊት በተደጋጋሚ ጊዜ ተነስቷል። ስለዚህ ይሄ ተጫዋች የሚሰጣቸው ለቡድኑ ማጥቃት የሚሰጠው አገልግሎት እጅግ በጣም የላቀ ነው የሚል፣ የቆመ ኳስ በጣም አደገኛ ነው። ማርክ፣ የቆመ ኳስ
አግብቶ ተሽሮበታል ከቼልሲ ጋር 0-0 ባለቀው ጨዋታ።
የመጀመሪያ ጨዋታ ጎል አስቆጥሯል። የሳንቼዝ ችግር በደንብ የታየበት ጎል ቢሆንም የግብ ጠባቂው ግን ጎል ማስቆጠር ይችላል ከቆመ ኳስ። አርሰናል የቆመ ኳስ ቀጥታ ከቅጣት ምት ዴክላን ራይስ ማድሪድ ላይ እነዛን ሁለት ጎሎች አስቆጠረና አደገኛ የቅጣት ምት መቺ መስሎ ታየን እንጂ ይሄ ከጥቂት እድሎች የቆመ ኳስ በትክክል የሚያስቆጥር ሌላ አማራጭ የሚፈልግ ቡድን እንደሆነ ግን ጥርጥር የለው። ኦዴጋርድ በዚህ ያን ያክል ጥራት ያለው ተጫዋች አይደለም። ኤቤሬቺ ኤዜ አሁን ከዴክላን ራይስ ጋር ተጨማሪ የቆመ ኳስ ለቡድኑ advantage የሚሰጥ አይነት፣ ቀጥታ የሚመቱ ኳሶችን ወደ ጎልነት ለመቀየር ጥሩ quality ያለው ተጫዋች ነው የጨመሩት። Dribble ሲያደርግ በጣም ድንቅ ነው። 10 ቁጥር ሆኖ መጫወት ይችላል። 8 ቁጥር ሆኖ መጫወት ይችላል። በበለጠ ደግሞ ከግራ መስመር እየተነሳ ሲያጠቃ አደገኛ ተጫዋች እንደሆነ ተመልክተናል። ስለዚህ ብዙ አማራጭ መስጠት የሚችል፣ በተለያዩ position በማጥቃት ላይ አስተዋጽኦ ማድረግ የሚችል ተጫዋች ነው ኤቤሬቺ ኤዜ እና ለማይክል አርቴታ በጣም ትልቅ ትልቅ ዝውውር ነው ቡድኑ ያደረገለት ብዬ ነው የማስበው። በአርሰናል እንግዲህ እኛ የምናውቀው ወደ እግር ኳሱ የበለጠ በተለይ የቴሌቪዥን ስርጭት ወደ ሀገራችን ከተስፋፋ በኋላ የምናውቃቸው አሰልጣኞች አርሰን ቬንገር ነው። ብዙ ጊዜ አርሰን ቬንገር በጣም የሚወዷቸው የአርሰናል ደጋፊዎች የዚህን ግማሽ ድጋፍ ቢደረግላቸው ኖሮ አርሰናል ይህን ያክል ጊዜ ከፕሪሚየር ሊግ ዋንጫ አይርቅም ነበር የሚል ሀሳቦችን ይሰጣሉ። የበለጠ ተደግፈዋል፣ ማይክል አርቴታ በደንብ ከቦርዱ ድጋፍ ተደርጎለታል የሚለውን ሀሳብ ለማጠናከር እንደዚህ አይነት ሀሳቦችን ያነሳሉ እና በደንብ ድጋፍ ተደርጎለታል። ከቡድኑ ጋር ያለው ቆይታ ጥሩ ነው። ተጫዋቾች እጁ ላይ ቆይተውለታል። እነዚህ ተከላካዮች በጋራ ያላቸው game time በጣም ጥሩ የሚባል game time ነው። መዋሃድ ችለዋል። ዴክላን ራይስ አሁን የበለጠ ጎልብቶ ከሜዳ ሜዳ የሚያካልልበትን እድል የሚሰጠው 6 ቁጥር ይዞ ነው ጨዋታውን ዙቢሜንዲን የሚሰጥ አይነት ተጫዋች። ቶማስ ፓርቴ የተለያዩ ቦታዎች ስለሚጫወት ቀኝ fullback ሆኖ ይጫወታል። ማጥቃት ይወዳል።
ከሳጥን ሳጥን
ከሳጥን ሳጥን ሄዶ የሚጫወተውን 6 ቁጥር ሆኖ ሲጫወት ተመልክተነዋል። 8 ቁጥር ቢሆን መጫወት የሚቸገር አይነት ማጥቃትን የሚወድ ተጫዋች፣ ወደ ሳጥን ተጠግቶ መጫወት የሚወድ ተጫዋች፣
የተራረፉ ኳሶችንም ከ box ውጭ በመምታት ጎል ያስቆጥር ነበር። አሁን አስቶን ቪላ ላይ፣ ማንቸስተር ሲቲ ላይ ተመሳሳይ ጎሎችን አስቆጥሯል ከ box ውጭ።
በአትሌቲኮ ማድሪድ ሳለም ይህንን ሲያደርግ እናስታውሳለን። እና ይሄ በሁለት ሀሳብ የሚያመነታ አይነት ወደፊት ቢሄድ የሚወድ ዙቢሜንዲ እንደዚህ አይነት 6 ቁጥር አይደለም። የበለጠ 6 ቁጥርነቱን ተስማምቶት የሚጫወት ተጫዋች፣ አደገኛውን የመልሶ ማጥቃት ለመቆጣጠር ትክክለኛ ቦታ የሚገኝ፣ ስሜታዊ የማይሆን፣ በማጥቃት የትኩረቱ የማይሰረቅ አይነት ንጹህ 6 ቁጥር ይሄ ለዴክላን ራይስ የበለጠ ወደ ሳጥን ተጠግቶ እንዲጫወት እድል ይሰጠዋል። ወደ ሳጥን ሲሄድ ደግሞ ዴክላን ራይስ ለማጥቃት ምን ማድረግ እንደሚችል ከዌስትሃም ጀምሮ የምናስታውሰው ተጫዋች ነው እና የበለጠ ማጥቃቱ ጉልበት እንዲያገኝ የሚያደርግ ዝውውር ነው አርሰናል ያከናወነው።
በኤቤሬቼ ዝውውር ዙሪያ ተጨማሪ ሀሳቦችን ወደኋላ አካባቢ የምናነሳ ይሆናል። ጥቂት መልእክቶችና የዜና እወጃ ሰዓት ሰምተን እስከ 8 ሰዓት በሚኖረን ቆይታ ከእናንተ ጋር ቆይታ የምናደርግ ይሆናል። 433 ማርክ ዮኒ ሚሊሻ ሀሳብ አስተያየታችሁን ስጡ፣ subscribe አድርጉ። ተመልሰን የምንገናኝ ይሆናል።